የውሃ መስኖና ኤነርጂ ሚኒስትሩ ስለሺ በቀለ በዲሞክራቲክ ሪፐብሊክ ኮንጎ መዲና ኪንሻሳ ከመጋቢት 25 እስከ 28 2013 ስለተደረገው የሶስቱ ሀገራት የውጭ ጉዳይና የውሃ ሚኒስትሮች እንዲሁም የቴክኒክ ባለሙያዎች ውይይት በሰጡት መግለጫም ሱዳንና ግብጽ ድርድሩን የማጓተት ስልት ስለመከተላቸው ተናግረዋል። የሀገራቱ የድርድሩን ቅርጽ የመለወጥና ከይዘት ይልቅ ሂደት ላይ የማተኮር አባዜ በኪንሻሳው መድረክም ስለመንጸባረቁ ሚኒስትሩ በመግለጫቸው አንስተዋል። ሆኖም ግብጽና ሱዳን የአፍሪካ ህብረት የተሰጠውን የማደራደር ኃላፊነት ወደ ጎን ለማድረግ ሙከራ ማድረጋቸው ተቀባይነት የሌለው ስለመሆኑ ነው የገለጹት።
የአፍሪካ ህብረት በነጻነት ጉዳዩን ለመምራት እንዳይችልና የተሰጠውን ኃላፊነት በሚያኮስስ መልኩ ሌሎች ተዋናዮች ይህን ጉዳይ አብረው እንዲመሩ የሚል አይነት ሀሳብ ያካተተ ነበር። ሌላኛው ሀሳብ ዋናዋን የአፍሪካ observer ደቡብ አፍሪካን የዘነጋና እንድትወጣ የሚመስል ሀሳብ ያቀረቡበት ነበር።
በሀገራቱ የቀረቡት የሌሎች አደራዳሪዎች ጥሪን ኢትዮጵያ የማትቀበለው ሲሆን፣ ግብጽ ለሱዳን ከታዛቢዎች ጋር የተያያዙና የድርድሩን ቅርጽ የመለወጥ እንቅስቃሴዎች የሰጠችው ድጋፍ ተቀባይነት የሌለው ስለመሆኑ በመግለጫው ተመልክቷል። ታዛቢ ተብለው የተመረጡት ደቡብ አፍሪካም አሜሪካና የአውሮፓ ህብረት እየተጫወቱት ያለውን ሚና ታሳቢ በማድረግ እንዲቀጥሉ ስምምነት ላይ መደረስ መቻሉን ሚኒስትሩ አመላክተዋል።
ሶስቱ ሀገሮች እንዲቀጥሉ፣ በተለይም ደቡብ አፍሪካ እንደ ታዛቢ የመረጥናቸውና ደቡብ አፍሪካን የመረጥንበትና ያንን ያጸደቅንበት ሂደት ደቡብ አፍሪካ ሊቀመንበር ከመሆናቸው በፊት የነበረና ይሄም የሶስቱ ሀገራት ስምምነት ያለበት፣ እንደዚሁም ይሄ ጥያቄ እንደውም ሶስቱን ሀገር በመወከል የተጻፈው ከሱዳን መሆኑን በማስረዳት የደቡብ አፍሪካ ታዛቢነት ሚና በምንም መልኩ ሳይሸረሸር እንዲቀጥሉ፣ ከሊቀመንበርነታቸው ባለፈው ጊዜ የነበረው የሊቀመንበርነታቸው ሚና በአጋጣሚ ሊቀመንበርም ታዛቢም ሆኑ እንጂ የታዛቢነታቸው ሚና እንዲቀጥል የሚለውን እንድንስማማ ማድረግ ችለናል።
በቀጣይም የስምምነት ሂደቱ የህብረቱ መሪ የሆኑት ፌሊክስ ቲሺኬዲ የመሪነት ሚናቸው ባልተሸረሸረ መልኩ ድርድሩ እንዲቀጥል ፍላጎት እንዳላት የውሃ መስኖና ኤነርጂ ሚኒስትሩ ተናግረዋል።
በኢትዮጵያ በኩል ጽኑ አቋም አለ። ድርድሩ መቀጠል አለበት። የህብረቱ መሪ የመሪነት ሚናቸው ባልተሸረሸረ መልኩ እንዲመሩን በማድረግ፣ observer ኦች ደግሞ በሚጠቅም መልኩ የአገራቱ observer ኦች ስለሆኑ፣ በሀገራቱ በሶስቱ ሀገራት የተመረጡ ስለሆኑ ሀሳቦቻቸውን የሚያቀርቡበት መንገድ አገራቱ በሚፈልጉት መንገድ እንዲሆን በማስቻል ይቀጥላል ብለን እንገምታለን።
ከግድቡ ሁለተኛው ዙር የውሃ ሙሌት ጋር በተያያዘ መረጃዎችን ለመለዋወጥ ዝግጁ መሆኗን በመግለጽ ሙሌቱ በተያዘለት ጊዜ እንደሚካሄድም አስረድተዋል።
ዝናብ በከፍተኛ ደረጃ ባለበትና ወንዞች ሙሉ በሆኑበት ወቅት ከሐምሌ እስከ መስከረም ባሉ ጊዜያት ውስጥ የሚደረግ መሆኑ ከዛ የሚለውጥ ምንም አዲስ ሀሳብ የለም። በማንም የቀረበ አዲስ ሀሳብ የለም። ስለዚህ በዚሁ መሰረት የሚከናወን ነው የሚሆነው።
ሀገራቱ የሚያደርጉት የሶስትዮሽ ድርድር አደራዳሪዋ የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝደንት ፌሊክስ ቲሺኬዲ በሚያስቀምጡት የጊዜ ገደብ አሊያም በሚያደርጉት ጥሪ መሰረት የሚከናወን እንደሆነ በመግለጫው ተመላክቷል።